የኔ እንቁ ቤተሰቦች፣ እንግዲህ እንደምታዩት የአትክልት ስፍራዬ ውስጥ ነኝ ያለሁት። ድልህ ላዘጋጅ ነው። አንድ customer ኤ ድልህ አዘጋጅልኝ ብላኝ፣ እንግዲህ ያው ለድልህ የሚያስፈልጉ ግብአቶች እዚሁ ከጓሮዬ አለ። የጤና አዳም ፍሬ ያለው አለ፣ ፍሬ እንቆርጣለን። ከዛ በተጨማሪ ደግሞ ስጋ መጥበሻ፣ በሶ ብላ፣ ሁሉም ከጓራችን አለ። የሌሉትን ደግሞ ከሌላ ቦታ ገዝተን እንጠቀማለን። ድልህ እንዴት እንደሚዘጋጅ አብረን እናያለን ማለት ነው። እንደዚህ ተፈጥሮ ከሰጠችን፣ ፀሐይ ካልምነካው ከራሱ fresh የሆኑ ነገሮችን ነው እንግዲህ የምንጠቀመው። የትም እንዳትሄዱ፣ ከኔ ጋር ቆዩ እላለሁኝ። አመሰግናለሁ። የኔ እንቁ ቤተሰቦች፣ እንግዲህ አሁን ድልሃችንን ልናዘጋጅ ነው። መጀመሪያ ግን በርበሬውን ከመለወሳችን በፊት እነዚህን ቅመሞች እንፈጫቸዋለን ማለት ነው። እርጥብ ቅመሞች አሉን፣ ደረቅ ቅመሞች አሉን። በርበሬያችን የኔ እንቁ በርበሬ እንግዲህ እንደሚታወቀው ሁሉ ነገር ጨርሶ የተዘጋጀ ነው። ጨው አለው፣ ምን አለው፣ ሁሉ ነገር በቃ ያለቀለት በርበሬ ነው የማዘጋጀው። ለዛ ነው ትንሽ ደረቅ ቅመም ያዘጋጀሁት። ሰባት አይነት ናቸው። ነጭ አዝሙድ፣ አብሽ፣ ኮረሪማ፣ ቁንዶ በርበሬ፣ ከሙን፣ ድንብላል እና ቀረፋ፣ እነዚህ ነገሮች ናቸው። እንግዲህ እነዚህ ሰባት ነገሮች ናቸው። በትንሹ ነው የምጠቀመው። እንዳልኳችሁ እዚህ ላይ ብዙ ቅመም ስላለ እዚህ ጋር ዝንጅብል አለ፣ የተፈቀፈቀ ዝንጅብል፣ ነጭ ሽንኩርት አለ፣ ስጋ መጥበሻ፣ በሶ ብላ እና ይሄ ጤና አዳም ፍሬ ነው። ከዛ ዘይት ደግሞ olive oil አለኝ፣ በርበሬው አለ፣ ጠጅ አለ፣ ጠላ አለ። እንደገናም ደግሞ በወይንም ከፈለጋችሁ መስራት ትችላላችሁ። ካልሆነም ደግሞ መጠጥ የማትጠቀሙ ሰዎች ደግሞ በባዶም መስራት ይቻላል ማለት ነው። ስለዚህ አሁን መጀመሪያ ምንድነው የምናደርገው? እነዚህን እርጥብ ቅመሞችን እንፈጫቸዋለን ማለት ነው። ውሃ እንጨምራለን። ቀዝቃዛ ውሃ በሙሉ ነው የተጠቀምኩት። የኔ እንቁ ቤተሰቦች፣ እንግዲህ ፈጭተነዋል። የተፈጨውን ምንድነው የምናደርገው? እዚህ ጋር ማጥለያና ሳህን አዘጋጅተናል። እናጠለዋለን ማለት ነው። በነገራችን ላይ ያው ትዕዛዝ ነው እንዳልኳችሁ ትዕዛዝ ነው። 4 ኪሎ ነው የታዘዝኩት። ስለዚህ ለዛ ነው ይሄን በጣም ብዙ የሆነው እንጂ እንደዛ ባይሆን ኖሮ በመጠኑ ማድረግ ይቻላል ማለት ነው። ያጠለል ነው ሁለት ጊዜ ነው በነገራችን ላይ የፈጨሁት። ይኸው የጠለለውን እንደዚህ አድርገን እናፈለዋለን ማለት ነው። በደንብ አድርገን እናፈለዋለን። የኔ እንቁ ቤተሰቦች፣ እንግዲህ አሁን በመቀጠል ይሄ አንደኛውን ስራ ጨርሰናል። ፈጭተን እርጥብ ቅመሞቹን እያፈላን ነው። አሁን ቀጥታ የምንሄደው እንግዲህ በርበሬያችንን ወደ ማገንፋት ነው ማለት ነው። ድልህ ስናዘጋጅ ሁሉም ነገር ደረቅ መሆን አለበት። ሁሉም ነገር ደግሞ በጣም ታጥቦ በንጽህና መዘጋጀት አለበት። ካለበለዚያ ድልህ በጣም ብዙ ጊዜ ከአመት በላይ ከዛ በላይ ይቆያል፣ ብዙ አመት ይቆያል እና ንጽህና በጣም ይፈልጋል። በቃ በጣም በጣም እንደውም አደራ የምለው ታጥቦ ሁሉ ነገር በንጽህና መሆን አለበት። የኔ እንቁ ቤተሰቦች፣ እንግዲህ ውሃችን እንደምታዩት ፈልቶልናል። የእንቁ በርበሬ እንዴት እንደሚያምር እንግዲህ እዩት። እጅግ በጣም ነው የሚያምረው። 4 ኪሎ ነው የታዘዝኩት። እኔ ግን አራት ከግማሽ አደርገዋለሁ። ምክንያቱም እኔ ራሴ ስለምን ይቅርብኝ መቅመስ አለብኝ ብዬ አራት ከግማሽ ነው። ስናገነፋ ደግሞ አሁን ውሃው በጣም ፈልቷል። እሳታችንን በደንብ አድርገን መቀነስ አለብን። አሁን በፈላ ውሃ ነው እንግዲህ እንደዚህ የምናዋህደው። ከዛ በኋላ ግን በመቀጠል ምንድነው የምናደርገው? ቅድም ፈጭተን ያዘጋጀነው ቅመም እሱን እየጨመርን እናቀጥነዋለን፣ እናሸዋለን ማለት ነው። ድልህ በጣም መብሰል ይፈልጋል። እንግዲህ ይሄን እንደዚህ እያደረግን እናሸዋለን። እንግዲህ ይኸው ቅመማችንን ደረቅ ያዘጋጀነው ቅመማችንን እንደዚህ አድርገን ጨምረናል። በነገራችን ላይ በጠጅም ብቻ መስራት ይቻላል። ቅድም እንዳልኳችሁ በጠላም ብቻ ማዘጋጀት ይቻላል። አሁን ጠጁን የጨመርነው፣ ከዛ ደግሞ ጠላችንን ይኸው እንደዚህ አድርገን ጨምረናል። ከዛ አሁን ደግሞ ዘይታችንን እንጨምራለን ማለት ነው። Olive ዘይታችን ዘይት ይፈልጋል። ዘይት አሁን በደንብ አሁን ይሄንን ጨማምረናል። አሁን ያፈላነው ውሃ የቅመሙ እንደዚህ እያደረግን እያሸን የኔ እንቁ ቤተሰቦች፣ እንግዲህ አሁን ለራሴ ከሰራሁት ላይ የተወሰነ እቀንስና አስቀምጣለሁ ማለት ነው። ይሄኛው ሲቀዘቅዝ ደግሞ በላስቲክ ነው የማሽገው። አሁን እንደዚህ ሁለት አይነት እቃ አስቀምጫለሁኝ፣ በፕላስቲክ እና በጠርሙስ። ግን በደንብ ክዳን መኖር አለበት እና በደንብ መገጠም አለበት። ውስጡ ከማድረጋችን በፊት ዘይታችን እናደርጋለን። ዘይት ብዙን ጊዜ እንዳይበላሽ ያደርገዋል። ስለዚህ እንደዚህ አድርገን በደንብ ካዳረስነው በኋላ ቀስ እያደረግን እንጨምራለን ማለት ነው። እንደዚህ አሁን እንደዚች አነስ ባለች ጠርሙስና በፕላስቲክ እንደዚህ አድርጌ አስተካክዬ አስቀምጠዋለሁ ማለት ነው። ይሄን አስቀምጣለሁ። ከዚህ እየቀነስኩኝ እጠቀማለሁ ማለት ነው። ክዳኑ ያው እንደዚህ በደንብ የሚገጥመው መሆን አለበት። ግጥም አድርጎ የሚይዝ፣ እንደዚህ በቃ ግጥም አድርጎ የሚይዝ ነው። የዚህ የጠርሙሷ የሚበልቀጧም እንደዚህ ተደርጋ በደንብ ግጥም አድርጋ የምትይዝ ብልቃጥ መሆን አለባት ማለት ነው። የኔ እንቁ ቤተሰቦች፣ እንግዲህ ልክ እንደዚህ ቆንጆ አድርገን እጅግ በጣም ጣት የሚያስቆረጥም፣ እጅግ በጣም የሚጥም ድልህ ሰርተናል ማለት ነው። እንግዲህ እናንተም እንደዚህ አይነት ድልህ እንዲዘጋጅላችሁ ከፈለጋችሁ እንግዲህ ደውላችሁ ማዘዝ ትችላላችሁ። በ0936 74 80 43 እየደወላችሁ ማግኘት ትችላላችሁ። የኔ እንቁ ቤተሰቦች፣ በጣም ነው የማመሰግነው።